አንተ ቤት እኔ አንተ ፊት።
የቱ ጋር ነው አላመናችሁም ያለ?
ያ እኮ ያዕቆብ ላይ የሞተ እምነት ነው ይላል። ስራ የሌለው እምነት፣ በብርሃን በፍሬ የማይገለጥ እምነት የሞተ እምነት ነው ይላል ያዕቆብ።
አይ እዛ ደግሞ
እኮ ያው ጠቅላላ የመጽሐፍ ቅዱስን ሀሳብ አይደል መረዳት ያለብን?
እምነቱ ግን አለ። እምነቱ ግን አላቸው፣ እምነቱ አላቸው በፍሬ የማይገለጥ ከሆነ እንደውም እሺ ያዕቆብ እችን እናውራና እንዳናሰለች ይበቃል ይመስለኛል። እሺ ያዕቆብ ብዙ ጊዜ ስለጠቀስከው እሺ እምነት ያለ ስራ ሊኖር ይችላል አይችልም? ክፈት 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 mic።
አይችልም።
እምነት ያለ ስራ ሊኖር ይችላል?
እሺ።
ያው አጋንንት እዚህ ጋር ያምናሉ አያምኑ?
ያ አጋንንት ያምናሉ ይላል።
አጋንንት ያምናሉ አያምኑ? Okay ታዲያ ስራ አላቸው?
ያምናሉ ይላል እዚህ ጋር። ይንቀጠቀጥማሉ ይላል።
Okay ይሰራሉ ይሰራሉ መልካም ስራ።
የላቸውም። የላቸው እኮ አሁን
ታዲያ ቅድም እምነት ያለ ስራ ሊኖር ይችላል ወይስ አይኖርም
አይሰሩም አይሰሩም። ስራቸው ሁሉ ክፋት ነው። አጋንንት አይሰሩም እ
እምነት ግን አላቸው?
ምን አልከኝ?
እምነት የላቸውም ወይስ አላቸው? እምነት አላቸው ወይስ የላቸውም?
እኮ አጋንንት ያምናሉ ይንቀጠቀጣሉ ይላል እኮ አላቸው። ነግሬሃለሁ እኮ ያድ ያምናሉ ይንቀጠቀጥማሉ ይላል።
እሺ፣ መልካም ስራ ሲሰራሉ፣ አይ መልካም ስራ ሲሰራሉ
ግን አይሰሩም አይሰሩም።
ስለዚህ እምነት ኖሮ መልካም ስራ ላይኖር ይችላል ማለት ነው።
የሞተ እምነት ነው የሚኖረው። አሁን እኮ እዚህ ያዕቆብ የሚነግረን እምነት አለኝ የሚል ግን
አይ እምነት ኖሮ እምነቱ ምን አይነት ነው? እሱን እንመጣለን። የአንተ እምነትም እሱን እኮ ነው የሚያሳየን። አሁን እምነት ኖሮ መጀመሪያ ስራ ላይኖር ይችላል ወይስ አይኖርም የሚለው አይ እምነት ብቻ
ኧረ ተው ያድ ምን አደረግኩ አሁን? ምን አይተህብኝ ነው አሁን እንደዛ የምትለኝ የምትፈርድብኝ እንደዚህ?
እምነት ብቻ የሚለው ትምህርት እሱ ስለሆነ ያው የአጋንንት ነው የሚለው by the way መጽሐፉ ነው። እሱን አሳያለሁ። አሁን እምነት ኖሮ መልካም ስራ ላይኖር ይችላል ይችላል አይችልም?
እኮ ቃሉ ነው። አሁን እኮ እዚህ ያዕቆብ የሚነግረን እሱ የሞተ እምነት ነው።
ቆይ
የሞተ እምነት ነው። እኛ ግን የምናወራው ህይወት ስለሚያስገኘው እምነት ነው የምናወራው።
እምነት በጣም ጥሩ። ህይወት የሚያስገኘው እምነት ስራ ሲኖርበት ነው። መልካም ስራ ሲኖርበት በጣም ጥሩ።
Exactly በስራ መገለጥ አለበት። ያ መልካሙን ነገር እንድናደርግ በክርስቶስ ኢየሱስ ተፈጠርን ይላል።
ስለዚህ እሺ ቆይ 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 ቆይ። ስለዚህ አንድ ሰው ለመዳን እምነት ብቻ ሳይሆን መልካም ስራ ያስፈልገዋል ማለት ነው አይደል?
እኮ አሁን ይኸውልህ genuine የሆነ እምነት ያለው በህይወት ያለው ሰው መልካም ስራ ሊሰራ ይገባል።
ቆይ
ምክንያቱም ቃሉ የሚለው እንደዛ ነው።
ይገባል አይገባም አይደለም። አሁን የምጠይቅህን እየሰማ መልስ። አንድ ሰው ለመዳን ማመን ብቻ ሳይሆን መልካም ስራም ሊሰራ ግድ ነው ማለት ነው አይደል?
እኮ አሁን ሲያምን የተቀበለው genuinely ሲያምን የተቀበለው ህይወት መልካም ስራ እንዲሰራ ያደርገዋል።
ሲያምን ምን ይሰራል አላልኩህም። አንድ ሰው ለመዳን ማመን ብቻ ሳይሆን መልካም ስራ መስራት የግድ ያስፈልገዋል ማለት ነው ወይስ አይደለም?
እኮ እኔ አስተካክዬ ልመልስልህ ጥያቄን። አንድ ሰው እንዳመነ እርግጠኛ የሚሆነው ዓለምን የሚያስክድ መልካም ስራ ፍሬ ሲታይበት ነው።
እርግጠኛ የሚሆነው የማይሆነው ቆይ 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 ቆይ፣ አሁን እርግጠኛ የሚሆነው የማይሆነው የሚል አንድ ማስረጃ ልትሰጠኝ አልችልም። አሁን መጀመሪያ አንድ ሰው okay ማመኑ ብቻ ሳይሆን መልካም ስራ ሲሰራ ነው የሚድነው ማለት ነው ወይስ አይደለም ብዬ ስጠይቅ ቀጥታ መልስልኝና ከዛ በኋላ okay ስለዚህ ሰዎች መልካም ስራ ካልሰሩ አይድኑም የሚለውን conclusion ካየን በኋላ አንድ ሰው ማመኑና አለማመኑ እንዴት ማወቅ እንችላለን የሚል ከዛ በኋላ ማውራት እንችላለን። መልካም ስራ ስለሌላቸው። ስለዚህ መልካም ስራ የሌለው እምነት የሞተ ከሆነ እምነት ብቻውን ለድህነት አይሆንም ማለት አለቀ። በጣም simple እና እንዴ ምን መነቃቀል ጀምራችሁ ነው ከአቤኒ ጋር? So ዞሮ ዞሮ ጋዲና አቤኒ
አመስግኑኝ። ታች comment ላይ ያላችሁ ሰዎች ሁላችሁም በጣም ነው የምናመሰግነው ብላችሁ ጻፉልኝ አንዴ። ከዛ እኔም ወርዳለሁ፣ ጨርሻለሁ። እሱም ብቻ ለማለት ነው የገባሁት።
አሁን ጥሩ ስራ እንደሰራ ሰው አመስግኑኝ ትላለን።
እንዲህ ጥሩ ስራ እንደሰራ ሰው ትቀል
እና
ጀምሮ ሲጠባ ነበር ወንድሜ። ስንት
የምር በጣም እኔ ሰው ራሱ አላመነ ማለት ነው የምትለው logic ኣቸው ነው በጣም የምትመቸኝ። እንዲህ እንዲህ ካደረገ ስለዚህ አያድነው ማለት ነው፣ ሲጀመርም አላመነም ማለት ነው። እንዲህ አይነት logic ከየት ነው ያመጣችሁ?
ሰላም ሰላም ነው።
ዮሐድ በዚህ ቆይ ቆይ፣ አንዴ አቤኒ።
አቤኒ።
አቤኒ ቆይ።
ሌላ by the way ያኛው አቤኒ ነው።
ቆይ ሰላም ይባላል። አቤኒ ቆይ እያወራን አይደል? አዎ ዮሐዴ የሚገርም ማለት ነው።
በኩ ተናደደች።
አይ እኔ የገረመኝ በዚህ አይነት ሁኔታ በእምነት ማለት አንድ ሰው እንግዲህ ስራ ካልሰራ እምነት የለውም የሚለው አይነት አገላለጽ ከሆነ በጣም አሁን ከጴንጤ በላይ የሚያጠፋ አለ። በጌታ ስም ባለፈው ራሱ እንደዛ ሲደራረጉ እያየናለን። በቃ አሁን እምነትም ከነ እምነት የለውም ማለት ነው። በነገራችን ላይ እያረጋገጡልን ነው። የለውም በቃ እምነትም የላቸውም ሲጀመር።
አላመነም ነበር።
አዎ አላመኑም ነበረ። በቃ እንደዚህ ሲደራረጉ እያየን አላመኑም።
አላመነም ማለት ነው።
አንዱ አንዱን ሲያስር እያየን አላመኑም። በቃ ከነ አላመንክም በጌታ ግን ዮሐንስ 15 በጌታ በግልጽ ነው የሚያስቀምጠው እኮ በእኔ ላይ ያለውን ቅርንጫፍ ፍሬ የማያፈራውን ይቆርጠዋል።
እንዴ አልያዝ አለኝ እኮ እየተሽከረከረ ዕብራውያን እንዴ ያዕቆብ ይላል።
በቃ በእርሱ ላይ ያለውን
ያዕቆብ ስገባ ዮሐንስ እንዴ አንተ የምታውቃቸውን ጥቅሶች ዘርዝር ነው እንዴ ውይይቱ? ምን ጉድ! እሺ አንድ ቁጥር ጻፉ ፕሮዎች እና ይሄ አቤኒ እንደ ወጡ እንዳማረለት እየወጣ እየገባ
እዚሁ ላይ አቡሻ ቀጥል። ምንድን ነው እሱ? ያ ግራ ገብቶኝ እኮ ነው ማለት ለምንድን ነው የምትወጡት?
የሚያስወርደኝ ሰው አለ፣ የሚያስወርደኝ ሰው አለ። እንደዛ መሰለኝ።
የሚያስወርድ ሰው አለ።
ቢያንስ እንኳን ተዘጋጅ እያለ ቢያስወርደኝ እንኳን አሪፍ ነው።
ያው ምን ተዘጋጃለሁ እንዴ ከሰገድክ ማስወረድ እንዴት እንደሆነ። Okay ማን አንዳችሁ አውሩት። እሺ።
አይ እኔ እንኳን ብዙም ችግር የለውም። ጥያቄ ብቻ ኖሮኝ ነው። ሰይጣን ኢየሱስ ክርስቶስ ያድነኛል ብሎ ያምን ነበር እንዴ?
እሺ አቤን ሰላም ብያለሁ።
አቡዬ አቡዬ ሰላም ብለናል።
እንዴት ነህ?
አለው ወንድም አለ።
እግዚአብሔር ይመስገን እኛም አለን። ቆይ ቪዲዮ ላብራው።
ምኑን አበራኸው? ወርዷል።
ምን እንዴ ወጣ እንዴ?
ኧረ እንደዚህ
አዎ።
አንተ በቪዲዮ እስክትወጣ እሱ ምን ይሰራል እዚህ?
ስማ፣ ቆይ በአካል ልምጣ ነው እንዴ ያልከው? ቪዲዮ ላብራ አይደል እንዴ ያልከው?
ቆይ መጣው ሲል
ኧረ እረፉ። ሌላ ሰው አስወጥቶት አይመስለኝም። አይደለም ደግሞ ቢሆን ያሳውቅ ነበር እዚህ።
ያ፣ ፕሮቴስታንቶች ቁጥር ይጻፉ ወይም ደግሞ አንድ ቁጥር ወይ ምናምን ጻፉና ፕሮቴስታንቶች ትገባላችሁ።
አይ
ቆይ እየጻፈ ነው ይግባ። ከዛ አቤኒ በጌታ ያዝጋል እንግዲህ ይግባ ግባ እስቲ ልክ ይላለሁ። አቦ መክፈት አልችልም። አንተ ደግሞ
አረ እኔ አሁን ልማር ነው የገባሁት። መኳንንት ዲያቆን መኳንንት።
እሺ አቤን
አረ የአመቱን ነው አመቱን አብረን ነበር እኮ።
እኮ ያው ብዙ እየተማርኩ
እሺ አቤኑ ጥያቄ ምንድን ነው? አልሰማሁትም፣ ድገምልኝ።
አይ ሰይጣን በኢየሱስ ክርስቶስ እድናለሁ ብሎ ያምን ነበር?
እኛም ከማመናችን በፊት ኢየሱስ ክርስቶስ ያድነኛል ብለን አናምንም ነበረ። ካዳነን በኋላ ነው ኢየሱስ አድኖኛል ብለን ያመንነው። ሰይጣን ያድነኛል የሚል እምነት የለውም። ያዕቆብ 2 ላይ ግን ሰይጣን ያድነኛል ብሎ ያምን ነበር አይደለም የሚለው። ያዕቆብ 2 ላይ የተጻፈው ግን ከእኛ ጋር የሚያመሳስለው እምነት ነው።
እግዚአብሔር አንድ እንደሆነ አንተ ታምናለህ፣ ሰይጣንም ያምናል። So ያዕቆብ 2 ላይ የተጠቀሰው ሁለታችንንም ስለሚያመሳስል እምነት ነው። እርሱም ምንድን ነው? እግዚአብሔር እንዳለ አንድ እንደሆነ ማመን። So ይህንን ታምናለህ። ሰይጣን ግን ስራ የለውም። So አንተም ስራ የማይኖር ከሆነ የሰይጣን እምነት እንደማያድነው ሁሉ የአንተም እምነት አያድንህም ነው የቅዱስ ያዕቆብ ሀሳብ። እዚህ ላይ ጥያቄ ምንድን ነው?
Okay፣ እሺ፣ እንደዛ ከሆነ ችግር የለውም። እኔ ቅድም ሰይጣን ያምናል ሲባል ያው ወደዛ እኛ የምናምነው ያው ክርስቶስ ኢየሱስ እንደሚያድነን ከዘላለም ሞት እንደሚያድነን አምነን ስለሆነ መንገባው ብዬ ነው። ችግር የለውም። በመጀመሪያ የእኔ ጥያቄ ምን መሰለህ አቡዬ፣ እግዚአብሔር አምላክ የሰው ልጅን ሲፈጥር አዳምና ሔዋንን ሲፈጥር እግዚአብሔር አምላክ ሁሉን አዋቂ ነው አይደለ?
አዎ።
እና ሔዋን እባቡ መጥቶ ፍሬውን እንደምትበላ እግዚአብሔር ገና ሲፈጥራቸው
Classical predestination።
መግባት
አቤኒ ብዙ ጊዜ by the way ልክ እንደገባ ነው guest የሚልከው። ከዛ በኋላ ሲነገር የነበረው ሰምተዋል። አይ አሁን ነው የገባው። እንዲህ ዝም ብለህ የመላክ ሱስ አለብህ። እንዲህ መድኃኒዓለም ድረስ የሚወራውን ሰምተህ
ከኤሊቴ ጋር ስታወራ ሰፊ ዮሐዴ
አይደለም ይታወቅ። እኔ አላስወጣሁትም።
እ?
እኔ አላስወጣሁትም።
ከኢሊቴ ጋር ስታወራ
አይ እኔ ነኝ ያስወጣሁት። ብዙ ጊዜ ሰምቼዋለሁ።
እኔ ነኝ።
እና ሁል ጊዜ የእውነት ነው የምነግርህ፣ ልክ እንደገባ guest ይልካል። ከዛ ሁል ጊዜ ደግሞ ሲነገር የነበረው ሰምተዋል። አይ አሁን ነው የገባሁት። ከአሁን በኋላ ሳትሰማ ምን እየተወራ እንደሆነ ሳታውቅ እንዳትልክ እሺ። እሱን እንድትማር ነው ያስወረድኩት።
መቼው ደፋር ነው። አይ ድፍረቱ ደስ ይላል። ደፋር ነው። ይመቸው። ሰው እንዴት ነው ዝም ብሎ እንዳለ guest የሚልከው?
አንድ ሰሞን እኮ ሁሉ ነገር አምኖ አሜን ብሎ በቃ የጌታ ስጋና ደም እውነተኛ የጌታ ስጋና ደም ነው፣ አንድ ሰው ስራ ሳይሰራ አይድንም ፍጻሜ የለውም ብሎ እንትን ብሎ ለካ ዞር ብዬ ያለው half classical predestination ያምናል። ቃለ ሕይወት ነኝ predestination ጭራሽ ያምናል። አዎ፣ ጌታ ሆይ። እና ለማንኛውም ለምንድን ነው ክፈት የምትለኝ?
አይ ቅድም ወንድማችን ያው ከዮሐድ ጋር ሲነጋገር ሲጀመር እውነተኛ እምነት ካለው ወደ ኃጢአት ሊሄድ አይችልም። ወደ ኃጢአት የሚመላለስ ከሆነ፣ ኃጢአትን የሚያደርግ ከሆነ ሲጀመር አላመነም ማለት ነው የሚል አይነት እንትን አነሳ እና ይህንን ሀሳብ ያነሳበትን ወደኋላ እንግዲህ ካስታወሳችሁ ምን አይነት ሀሳብ ተነስቶ ነው፣ ሰው የዘላለም ሕይወትን ሊያጣው ይችላል ወይስ አይችልም የሚል ሀሳብ ተነስቶ ነው እና በዛ ጉዳይ ላይ ዳዊት ፋሲል ካስተማረው ጋር በተያያዘ ነው ያንን ሀሳብ ያነሳ ነው ማለት ነው። ይህንን ሀሳብ በደንብ የሚያስተምረው ካልቪኒስቱ ዳዊት ፋሲል ግን አሁን ወንድማችን የሚለውን አይቀበልም። በጣም በብዙ ቪዲዮዎች ላይ ምናልባት አሁንም ቪዲዮ ማሳየት እችላለሁኝ። ክርስቲያን ሆነ በጌታ ሆነ ኃጢአት ልታደርግ ትችላለህ፣ ግን ኃጢአት ብታደርግም ድህነትን አታጣውም። ያው እዚሁ ቲክቶክ ላይ የምናውቀው ወንድማችን ደግሞ ቅርብ ጊዜ አርምታችኋል ብዬ አስባለሁ። አይደለም ኃጢአት ሰርተህ ይቅርና ጌታን ብትክደው ራሱ ድህነትን አታጣም የሚል አይነት ትምህርትም ሲያስተላልፉ አድምጠን ነበረ እና ሰው ያመነ ሰው እንደው ኃጢአት አያደርግም። የሆነ ቪዲዮ አይቼ ነበረ፣ ሄሉ ጋ ነው መሰለኝ፣ ደፊባቸው ጋ ነው መሰለኝ። ምን አይነት ቪዲዮ እኔ እንጃ፣ እናንተም ካያችሁት አንድ ብርቱካን ከብርቱካን ውጭ ሌላ ነገር ማፍራት አይችልም። በቃ የብርቱካን ዛፍ ከሆነ ሊያፈራ የሚችለው ብርቱካን ነው የሚል አይነት ነገር እንትን ሲል ነበር፣ እንደ ምሳሌ አድርጎ ማለት ነው። ስለዚህ በቃ አንድ የዳነ ሰው አለመስራት አይችልም። ልክ አንድ የብርቱካን ዛፍ ብርቱካን አለማፍራት እንደማይችል አሁን ቆንጆ ምሳሌ አይመስልም? ነገር ግን አይደለም። አሁን የምናወራው እያንዳንዳችን በራሳችን ሲጀመር ዛፍ አይደለንም የሆነ ፍሬ የምናፈራ።
ዛፍ በሆነው በጌታ በኢየሱስ ክርስቶስ ላይ የተጣበቅን ቅርንጫፍ ነን። እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ አለ ጌታ ኢየሱስ ክርስቶስ። ስለዚህ ቅርንጫፍ ደግሞ ፍሬ ማፍራት አለበት አለ። ሰው ቅርንጫፍ ምን ማለት አለበት? ፍሬ ማፍራት አለበት። የብርቱካን ቅርንጫፍ ከሆንክ ፍሬ ማፍራት አለብህ። ካላፈራስ ሌላ ማፍራት ትችላለህ አትችልም እኮ አይደለም። ካላፈራስ ነው። ካላፈራ ደግሞ ትቆረጣለህ። ዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ በግልጽ እንደተጻፈው ማለት ነው። ካላፈራ ትቆረጣለህ። ስለዚህ ላለመቆረጥ ግዴታ ምን ማድረግ አለብህ? ፍሬ ማፍራት አለብህ። ፍሬን የምታፈራው አዎ በግንዱ ስለሆንኩ ነው። በግንዱ ባትሆንማ ሲጀመር ስለ ፍሬ መነጋገር አንችልም። ስለ ፍሬ የምንነጋገረው ሲጀመር ከቅርንጫፍ ጋር ነው። ግንድ ላይ ስላለ ቅርንጫፍ ነው እንጂ የምናወራው ተቆርጦ ስለተጣለ ወይንም ደግሞ ሲጀመር ቅርንጫፍ ስላልሆነ ነገር ስለ ፍሬ አንስተን አናወራም። ስለ ፍሬ ከተነጋገርን በግንዱ ላይ ስላለ ቅርንጫፍ ነው የምናወራው ማለት ነው። ሰው አስቀድሞ በግንዱ ላይ መሆን አለብህ። ነገር ግን ቅርንጫፍ እስከሆንክ ድረስ ደግሞ ግዴታ ማፍራት አለብህ። ካላፈራ ትቆረጣለህ። ይህንን ያለው ማን ነው? ጌታ ኢየሱስ ክርስቶስ። እንደው ቅድም ዮሐዴ በደንብ እየመለሰ ነበረ ወንድማችን የሚጠይቀውን ጥያቄና እኔም እንደው የሆነች ነገር ለማለት ለመጨመር ያህል የዘላለም ሕይወትን እንዳገኘ እርግጠኛ ነው ወይ፣ እንዳለህ እርግጠኛ ነው ወይ የሚል ጥያቄ ስጠይቅ ነበር። ይህንን ስንጠይቅ በምን መልኩ ነው መመለስ ያለብን? እርግጠኛ ነው ወይ ሲባል መቀበልን ከሆነ አዎ ነኝ። ዮሐድም ነው እዚህ ውስጥ ያሉ ሁሉም ክርስቲያኖች የዘላለም ሕይወትን እንደተቀበልን አዎ በደንብ እርግጠኛ ነን። እንደማታጣው እያልከኝ ከሆነ ግን እሱን አላውቅም። እሱን እግዚአብሔር ነው የሚያስፈጽም። ፍጻሜ ነገን የሚያውቀው እግዚአብሔር እንጂ እኔ አይደለሁም። ዛሬ የተከናወነልኝ ነገር አለ። ምን? መቀበል። ሰው የዘላለም ሕይወትን እንደተቀበልኩኝ አዎ እርግጠኛ ነኝ። እስከ መጨረሻው ድረስ ጸንቼ የዘላለም ሕይወት ፍጻሜ ያገኛል። እሱን እግዚአብሔር ያውቃል። እኔ ሁልጊዜም እጸልያለሁኝ እግዚአብሔር እስከ መጨረሻው እንዲያጸናኝ፣ የዘላለም ሕይወትን በሰማያዊት ኢየሩሳሌም እንዲያወርሰኝ ጸሎት እያደረግኩኝ በዚህ በተሰጠኝ የዘላለም ሕይወት ውስጥ እኖራለሁኝ። ሰው ነገን ግን የሚያውቀው እግዚአብሔር ነው። በጣም በርካታ የመጽሐፍ ቅዱስ ክፍሎች ይህንን በደንብ በደንብ ደጋግሞ ከቅድም ጀምሮ የምናነሳቸው ክፍሎች ደጋግመን የምናነሳበት ምክንያት ይሄ ነው። ሐዋርያት በጣም በብዙ ቦታ ላይ በቃ ቅድም ያልነው እኮ ነው። አሁን ድጋሚ ማንሳት ካላስፈለገ በቀር ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ እስራኤላውያንን አንስቶ እንደ ምሳሌ ለእኛ ለክርስቲያኖች እንደ ምሳሌ አንስቶ ያስተምረናል። ሁሉም እስራኤላውያን ኪዳን ተሰጥቷቸዋል። ምን የሚል? ትወርሳላችሁ። ምንን? ከነዓንን። ሰው ከነዓንን የወረሱ ስንት ሰው ነው? ሁለት ሰው። ትወርሳላችሁ የተባለው ግን ሁለት ሰው ብቻ ነው? አይደለም። ኪዳኑንም የተቀበለው ሁሉም ነው። በዛ የነበሩ ህዝቦች ሁሉም ኪዳኑን ተቀብለዋል። ትወርሳላችሁ ተብሏል። ሰው ሁሉም ጉዞን ጀምረዋል። ምን ሊያደርጉ? ሊወርሱ። ከግብፅ ወጥተው ባህር ኤርትራን ተሻግረው መጓዝ የጀመሩት ለሌላ ጉዳይ ምና የሆነ ለንግድ ጉዳይ ምናምን አይደለም፣ ለመውረስ ነው። ያችን የተስፋይቱ ምድር ከነዓንን ለመውረስ ነው የሚጓዙት ማለት ነው። ስለዚህ እዛ ሀገር ያሉትን ሁሉንም ብትጠይቋቸው መንገዳቸውን እንደጀመሩ እርግጠኛ ናቸው። ምን ጥያቄ ያለው? ጀምረውታል እኮ እንደ እየተራመዱ እርግጠኛ ነህ ተብሎ አይጠየቅም። ሰው እኛ ለምሳሌ የዘላለም ሕይወትን እንደተቀበልን በደንብ እርግጠኞች ነን። እንደ እየኖርን ያለነው እኮ በዛ ውስጥ ነው። ከጌታ ኢየሱስ ክርስቶስ ጋር አንድ ሆነናል። ክርስቶሳዊ ማንነት አለን። ክርስቶስን ለብሰነዋል። What does it mean ታዲያ እንዲህ እርግጠኛ ካልሆንን መቀበላችን የዘላለም ሕይወትን እንደተቀበልን እርግጠኛ ካልሆንን እነዚህ ነገሮች ታዲያ ምን ማለት ናቸው? ሰው በዚህ ህይወት ውስጥ ግን ሰው ምን ማለት አለበት እንላለን? መመላለስ አለበት ፍጻሜን እንዲያገኝ። ልክ የእስራኤላውያን ጉዞ ፍጻሜው ከነአን እንደሆነ ሁሉ የክርስቲያኖችም ጉዞ ፍጻሜያቸው ሰማያዊት ኢየሩሳሌም ናት። በጌታ በኢየሱስ ክርስቶስ የፍርድ ወንበር ፊት ቆመን የአባቴ ብሩካን የእግዚአብሔር ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ መንግስት ግቡ። ያቺ ናት የክርስቲያን ፍጻሜ። ስለዚህ እስከዛ ፍጻሜ ድረስ እንሄዳለን። ሰው በደንብ ሊታወቅ የሚገባው እሱ ነው። ሰው ነገን ግን አናውቅም። ዛሬን እናውቃለን። አዎ። የዘላለም ሕይወት እንደተቀበልን አዎ እርግጠኛ ነን። እስከ መጨረሻው ድረስ እንደምትጸናስ እርግጠኛ ነህ ስትለኝ አሁን እስከ መጨረሻው መጽናት የሚለው ነገር አሁን አስቀድሞ ከማወቅ ጋር ይያያዛል እና እኔ አስቀድሜ አላቅም። መጨረሻዬን አስቀድሜ ባውቅማ እንዲህ እዚህ ምን እሰራለሁ ከአንተ ጋር? መጨረሻዬን አስቀድሜ ባቅ ወደዚህ ከሆነ መንገድ ማለት ወደ ጥፋት ማለት ሲኦል ከሆነ ለምሳሌ መጨረሻዬን አስቀድሜ ሳስብ ማለት ነው ከአሁኑ አካሄዴን አስተካክላለሁ ወደ ቀኝ። ስለ ነገ የሚያውቀው እግዚአብሔር ብቻ ነው። እኛ የምናውቀው ስለ ዛሬ ነው። ስለተሰጠንም ተስፋ ደግሞ እናውቃለን። የዘላለምን ሕይወት በተስፋ እንደተሰጠን መጽሐፍ ቅዱሳችን በነገራችን ላይ ብዙ ቦታዎች ላይ ይናገራል። ሰው የዘላለም ሕይወት ራሱ ተስፋ ነው። የዘላለም ሕይወትን በተስፋ እንደምናገኝ እናምናለን እያለ ቅዱስ ጳውሎስ ብዙ ቦታዎች ላይ ይናገራል። ስለዚህ ተስፋ አለኝ። ምን? የዘላለም ሕይወትን መውረስ፣ ሰማያዊት ኢየሩሳሌምን መውረስ። በደንብ አድርጋችሁ አስተውሉ። ሰማያዊት ኢየሩሳሌም የኔ ስፍራ ናት፣ ለእኔ የተዘጋጀችው። ይህንን በደንብ አድርጋችሁ አንድ ጊዜ አድምጡኝ። ለማን የተዘጋጀው? ለእኔ፣ ለእኛ፣ ለእናንተ፣ ለእኛ ለክርስቲያኖች ብቻ ነው። ለሁሉም የሰው ልጅ ነው የተዘጋጀው። የእግዚአብሔር መንግስት የተዘጋጀው ለሁሉም የሰው ልጅ ነው። ሁሉም የሰው ልጅ ግን ይወርሳል? አይወርስም። የእግዚአብሔር መንግስት የተዘጋጀው ለሁሉም የሰው ልጆች ነው አልኳችሁ። የሚሰጠው ደግሞ ለክርስቲያኖች ነው። ወራሽ የሚሆኑት ልጆች ስለሆኑ ማለት ነው። ቅዱስ ጳውሎስም ልጆች ስለሆናችሁ ወራሾች ናችሁ ይላል። ስለዚህ ይሄ ምንድነው? እንደ ስጦታ የተሰጠችው ወይንም የተዘጋጀችው ለሰው ልጆች ሁሉ ነው። የሚቀበሉት፣ የሚያገኙት፣ የሚወርሱት ደግሞ ልጆች ብቻ ናቸው። ስለዚህ መንግስቱን ለመውረስ ልጅ መሆን አለብህ። ማንኛውም ሰውን ልጅ መሆን አለብህ። ሰው እኔ ልጅ ነኝ፣ ስለዚህ እወርሳለሁ። Yes፣ በተስፋ እሱ ተስፋማ አለኝ። አዎ፣ ተስፋ የማደርገው እንደምወርስ ነው። ምክንያቱም ለእኔ የተዘጋጀ ስፍራ ነው። ይህንን ቅድም ባነሳሁት ምሳሌ አድርጌ ልንገራችሁ። ህዝበ እስራኤላውያን ጋር ልውሰዳችሁ። እዛ ስፍራ ላይ የኤርትራን ባህር ሲሻገሩ ያሉት ሁሉም ሰዎች፣ ሁሉም እስራኤላውያን ከነአን ርስታቸው ናት አይደለችም? ናት። ከነአን ለሁሉም የተዘጋጀች ስፍራ ናት። ለሁለት ሰው ብቻ አልነበረም የተዘጋጀችው። ከነአን ለሁለት ሰው ብቻ የተዘጋጀች በፍጹም አልነበረችም። ለሁሉም የተዘጋጀ ነበረ። ሁሉም ግን አልገቡም ከነአን። ብዙዎቹ መንገድ ላይ ቀሩ፣ ብዙዎቹ ጠፉ። ሰው ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ የሚለው የቅዱስ ጳውሎስ ቃል ሁልጊዜም የታመነ ትምህርት ነው። ስለዚህ ክርስቲያን ይህንን ማወቁ ምንድን ነው የሚያደርገው ሲባል ማለት ድህነት ይታጣል አይታጣም የሚለውን ነገር እንደው እኔ ይችኛውን ነገር ጥቂት ተናግሬ ለወንድሞች እድል እሰጣለሁ። እስካሁን ያላወራ ሰው አለ። ታላቅ ይቅርታ ጠይቄ ለእሱ እድል እሰጠዋለሁ። ልናስተውል የሚገባን ነገር ምንድን ነው? ድነት ይታጣል አይታጣም ሲባል ማለት ነው እንደው ክፉና ደጉ ጎን ብለን እንደው ብናይ ማለት አሁን ድነት ይታጣል አይታጣም የሚለው በቃ ማመን ያለብህ መጽሐፍ ቅዱስ እንደሚለው ነው። ክፉና ደግ ምናምን ብለህ ራሱ ምንም ማውጣት ሁላ አትችልም። ከመጽሐፍ ቅዱስ እንደሚታጣ ከነገረ መቀበል ግዴታ ነው። እንደው ግን ከክፉና ከደግ አንጻር ሰዎች ከሚያስቡት አንጻር ማለት ነው። ለምሳሌ አሁን ድህነት ይታጣል የሚለውን መጽሐፍ ቅዱስ የትምህርት ማመን ለአንዳንድ ሰዎች ምን ይመስላቸዋል? በፍርሃት መኖር ይመስላቸዋል። ሰው ድህነት ይታጣል ሲባል እኮ የሆነ በፍርሃት እግዚአብሔር እንደሚተወን ያንን እንደማይወርሰን ማሰብ አይሆንብንም ወይ የሚሉ አሉ። ይህ ፈጽሞ ስህተት ነው። ይህንን ሰው ማወቅ ያለበት ጌታ ኢየሱስ ያስተማረው፣ ሐዋርያት ያስተማሩት ክርስቲያኖች በጥንቃቄ ክርስቶስን በመምሰል ሕይወት እንዲኖሩ ነው እንጂ በፍርሃት እንዲኖሩ አይደለም። በፍርሃት እንዲኖሩ ለምን ትፈራለህ? ክርስቶስን በመምሰል ሕይወት የምትመላለስ ከሆነ ክርስቶስን በመምሰል ሕይወት ተመላለስ። ደግሞ ከፈራ ሰው በክርስቶስን በመምሰል ሕይወት የምትመላለስ ከሆነ አትፍራ፣ ችግር የለም። ግን ክርስቶሳዊ ባልሆነ ማንነት ውስጥ ከሆነ ለመኖር እያሰብክ ያለው አዎ አዎ አዎ፣ ፍራ ፍራ። ላለመፍራት ብለህ ነው ለዘላለም አይታጣም ያልከው። ላለመፍራት ብለህ ከሆነ ለዘላለም አይታጣም ያልከው እኮ አባቴ ከባድ ሁኔታ ላይ ነው። የፈለግከውን ኃጢአት ዘና ብለህ ልታደርግ ነው። ላለመፍራት ያንን ላለመፍራት ነው እንግዲህ ድነት አይታጣም እያልከኝ ያለው። ይህ ፈጽሞ ስህተት ነው። ድነት አይታጣም የሚለው ትምህርት እሳ በጣም መጥፎ የስህተት ትምህርት ነው። መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አለመሆኑና መጥፎ መሆኑ ብቻ ደግሞ አይደለም። በጣም እጅግ በጣም ሰዎችን ወደ ስህተት የሚመራ ወደ ስህተት የሚመራ ነው። አዎ ይህንን ነገር ብዙዎች ሲገልጹ ይሄ ማለት ኃጢአትን ማድረግ አለብን ማለት አይደለም፣ ክርስቲያን ኃጢአት ማድረግ የለበትም ይላሉ። ግን ብዙዎቹን በዓለም አቀፍ ደረጃ ፕሮቴስታንት እጅግ ወደ አጸያፊ ግብርና ማንነት የወሰዳቸው ይህ ትምህርት ነው። ይህ ትምህርት ነው። ምንም ብታረጋ ድነት አይወሰድም የሚለው ትምህርት ከዚህ ቀደም ሰምታችኋል። እዚሁ ቲክቶክ ላይ ካለ ከአንድ ወንድም ጋር ምናልባት ስሙን ብጠራ የምታውቁት፣ ለጊዜው ማልጠራው ወንድማችን ጋር ሰው ክርስቲያን ከሆነ ግብረ ሰዶም ቢሆን እንኳን ድህነቱን አያጣውም ብሎ ሲናገር አስታውሳለሁ። እና ይሄኛውን ትምህርት ሰው ሰምቶ አስቡት፣ እጅግ በጣም ከባድ ነው። በዓለም አቀፍ ደረጃ ፕሮቴስታንቲዝምን እጅግ ወደ ሞተ ስብዕና እየመራ ያለ ትምህርት ቢኖር ይሄ ነው። እና ፈጽሞ ክርስቲያናዊ ያልሆነ ፈጽሞ ክርስቶሳዊም ያልሆነ ርዕስ ነው። ይበቃኛል። አቡሻ እስካሁን ረስተንህ ስላላወራን እጅግ በጣም ታላቅ ይቅርታ። አንተ ሀሳብ ስጥ።
የሚገባ ሰው የለም። አቡ፣ ብዙ ነገር ስለተባለ ሀሳብ መድገም እንዳይሆንብኝ ምናልባት።
አይ ጠቅለል እናድርገው ብዬ ነው። አሁንም ደግሞ ሌላ ሰው እናስገባ። እንጠቅልል እንጠቅልል፣ እንደ ማጠቃለያ ሀሳብ ስጥበት።
እሺ መልካም፣ እግዚአብሔር ይስጥልኝ። ያው ከወንድማችን ከሳምባዲ ገብቷል መሰለኝ። Let me start.
ቀጥል አቡሽ ተቀበለው።
ተቀበሉ አንተ ናጥምና ማን ዮሐድ።
እኛው እንድንቀበል ነው እንዴ የሚገባ ሰው የለም ምናምን ብለህ የጠየቀው?
Okay ማክ ወይም ናቱ ተቀበሉት።
ተነጠቀ።
እሱ ራሱ ተቀበላችሁ፣ ራሱ ተቀብሏችሁ
ተቀበልከው እንዴ መኩ?
ማጠቃለያ ስጡ እናንተ ሰዎች።
ወደ ታች አቀበለው። በቃ አቡሻ I think እንጠቅልለው መሰለኝ ወደ ስድስትም እየሄደ ነው መሰለኝ።
ማጠቃለያ ማጠቃለያ ስጡ።
እሺ፣ እግዚአብሔር ይስጥልኝ። ምናልባት አያችሁ እንትን አቡ presupposition ምን ያህል ገዳይ እንደሆነ፣ assumption የሆነ ሰዎች by the way, prove your points, don't assume your points። እያንዳንዱ የምታምነውን እምነት assume አታርግ ወይ presuppose አታርግ፣ prove አድርገው ከመጽሐፍ ቅዱስ። አሁን ከሙስሊሞችም ጋር ከጴንጤዎችም ጋር ሙግት በምናቀርብበት ጊዜ they just assume፣ የሆነ ነገር assume አድርገው ይነሳሉ። ያንን prove ለማድረግ ነው የሚሮጡት። በጥምቀት ዙሪያ ሙግት ስናደርግ፣ እንደዚህ በስላሴ ዙሪያ ሙግት ስናደርግ there must be only one God ብሎ ይጀምራሉ። መጽሐፍ ቅዱስ ስንት divine person ያስተምራል ብለህ ከኦሪት ዘፍጥረት እስከ ራእይ ድረስ ስንት divine person ስለ አምላክ ስንት ነገር አስተምሯል ብለህ እኮ ነው prove ማድረግ ያለብህ። There can only be one possible person of divine ብለህ ከጀመርክ ግን በቃ assume አድርገህ ጀምረሃል። እንደዚሁም ከፕሮቴስታንቶች ጋር ስታወሩ እንደዚህ ጥምቀት ላይ ጥምቀት እንዴት ውሃ እንዴት የኃጢአት ስርየት ይሰጣል ብሎ ይናገራል። በቃ የኃጢአት ስርየት ደም ሳይፈስ ኃጢአት ስርየት የለም ስለሚል so በቃ በጥምቀት አማካኝነት የኃጢአት ስርየት የለም ብሎ ይጀምራል ማለት ነው። ይህ presupposition በጣም ገዳይ። Anyways ይሄ ትምህርት ከምን ይጀምራል? የካልቪኒዝም ትምህርት ነው እንደምታውቁት። ምን presuppose አድርጎ ይጀምራል ነው ጥያቄ። እግዚአብሔር ፍጥረትን ሁሉ ካለመኖር ወደ መኖር ሲያመጣ በሁለት መደብ ፍጥረታት ተፈጥሯል ብሎ ይናገራል። ለእግዚአብሔር ክብር ሲባል የቁጣ ዕቃና የክብር ዕቃ የሚባል እግዚአብሔር አንዱን ለዘላለም ሕይወት አንዱን ለዘላለም ሞት በሁለት መደብ ብቻ ፍጥረታት ተፈጥሯል ብሎ ይጀምራል። ይሄ presupposition ኑ ነው። ይሰማል ድምጼ? Okay ልቀጥል። So ስለዚህ God በቃ ራሱን glorify ለማድረግ እግዚአብሔር ፍጥረታትን መላእክትንና ሰው ማንኛውንም ፍጥረታት ሲፈጥር በሁለት መደብ አንደኛው ለዘላለም ሞት፣ አንደኛው ለዘላለም ሕይወት አጭቶታል ብሎ ይናገራል። ቅድመ ውድቀትን ይሄ ነገር እግዚአብሔር የወሰነው ቅድመ ውድቀት ወሰነ። ውድቀት ሲመጣ የሚድኑትን ሰዎች እግዚአብሔር ወደ ክርስቶስ ያመጣቸዋል። ክርስቶስ በደሙ atone ያደርጋቸዋል ወይም የኃጢአት ስርየት ይሰጣቸዋል። መንፈስ ቅዱስ ያተማቸዋል። Particular redemption ወይም ደግሞ ይሄ limited atonement የሚባለው ትምህርት እዚህ ጋር ይመጣል ማለት ነው። ይህንን ያስተምራሉ ወይ መጽሐፍ ቅዱስ? በፍጹም አያስተምርም። ዕብራውያን ምዕራፍ 2 ቁጥር 9 ላይ ምን ይላል? በጸጋ ስለ ሁሉ ሞትን ቀመሰ ብሎ ይናገራል። ኢየሱስ ክርስቶስ አንድ የሰውነት ባህሪ ነሳ። በዚያ የሰውነት ባህሪ የቤዛነትን ስራ ፈጸመ።
ያንን ሰውነት ይዞ ወደ መስቀል ወጣ። ያንን ሰውነት ይዞ ወደ መቃብር ወረደ። ያንን ስጋ እግዚአብሔር ከሞት አስነሳው ማለት ነው። የሐዋርያት ሥራ ምዕራፍ 17 ላይ ይህ እግዚአብሔር ያስነሳው ግን መበስበስን አላየም ብሎ እንደተናገረ ማለት ነው። ይህ የወደቀውን ስጋ ወሰደ። ከዛ በኋላ በእሱ atonement ፈጸመ። ስለዚህ redemption ኑም ቢሆን የእግዚአብሔር የቤዞት ስራም ቢሆን ማንንም exclude ሳያደርግ ሁሉንም እንትን ያለ ነው፣ ያማከለ ነው። ማንንም exclude አላደረገም። ለዛ ነው ስለ ሁሉ ሞትን ቀመሰ ብሎ የሚናገረው ዕብራውያን ምዕራፍ 2 ቁጥር 9 አካባቢ ላይ እንደዛ ብሎ ይናገራል ማለት ነው። ነገር ግን redeemed የተደረጉ ሰዎችም ጭምር እንደሚክዱ ደግሞ ይናገራል መጽሐፍ ቅዱስ አይደለ? ለምሳሌ ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1 ላይ ጀምሮ ነገር ግን ሐሰተኞች ነቢያት ደግሞ በዓለም ነበሩ፣ እንዲሁም በመካከላቸው አሉ። እነርሱ የዋጃቸውን ጌታ እንኳን ክደው even rejecting the Lord that redeemed them ብሎ ይናገራል ማለት ነው። በክርስቶስ ደም ተዋጅተህም ጭምር መካድ አለ፣ ትክዳለህ ማለት ነው። ስለዚህ presuppose አለማድረግ፣ መጽሐፍ ቅዱስ ምንድን ነው የሚያስተምረው ብለህ prove ማድረግ ነው point ህ። ጸጋን አግኝተህ ከጸጋ መውደቅ አለ። ገላትያ ምዕራፍ 4 ምዕራፍ 5 ላይ በሕግ ልትጸድቁ የምትፈልጉ ከጸጋው ተለይታችሁ በራሳችሁ ወድቋችኋል ብሎ ይናገራል። ጸጋውን አግኝተህ ከጸጋው መውደቅ አለ፣ እንዲህ ብሎ ይናገራል። ስለዚህ እንደዚህ አይነት ይሄ መዳንህን ታጠዋለህ አታጣው የሚባለው ነገር ጭራሽ በመጽሐፍ ቅዱስ ውስጥ ሀሳቡም የለም። Even ይሄ doctrine እስከ ካልቪን ዘመን እስከ 17ኛው ክፍለ ዘመን ድረስ በፍጹም አስተምህሮቱም የለም። መጽሐፍ ቅዱስም እንደዚህ አይነት ሽታውም የለውም። ጥቂት ለመናገር ያክል እንደዚህ ማለት ይቻላል። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። አቡሺ ማን ማጠቃለያ ያልሰጣለ? መኳንንት።
በዚህ ውስጥ መኖር እግዚአብሔር ያድነን። በዚህ ሕይወት ውስጥ እንድንኖር ግን እግዚአብሔር ይርዳን እና እቺን ዘወትር በውስጣችሁ አስቀምጡ። ማቴዎሲስ ወደ አምላክ መምሰል፣ ወደ ክርስቶስ መምሰል። ክርስቶስ ይርዳን። እንግዲህ መናፍቃን በዚህ ሕይወት ውስጥ ያሉት ለምን ችግር የለውም ይጣጣል። ስለዚህ ሳይወድ በግድ ሕይወቱን አጥቷል ማለት ነው እና ቆሞ ከመድረቅ እግዚአብሔር ያድነን። ሰላም ይደሩ እንላለን። እንግዲህ የህሉን ቪዲዮ አይተን ድፊባቸው።
የኢየሱስ ደም በኦሪቱ ከቀረበው የፍየሎች የበጎች ደም የበለጠው ወንድሜ አንድ ጊዜ ለዘላለም ስለዳንን ስለማንጠፋ ነው። መጥፋትን እየሰበክ ስለ ደሙ አታውራ አታውራ። የኢየሱስ ደምን ከመጥፋት ትምህርት ጋር የዘላለም ሕይወት ይጠፋል ከሚል ትልቅ በደል ጋር ድፍረት ጋር አብራ ትስበክ። ምንድን church ውስጥ የምትሰራው አንተ ሰው?
ማን መምሬ ድፋባቸው። እውነት እውነቷን እንነጋገር።
አንድ ነገር እንድታውቁ እፈልጋለሁ። እግዚአብሔር ቤተ ክርስቲያንን ይተክላል ብቻ አይደለም ይነቅላል። ምን ካልተገኘ አይሰማኝ። ምን ካልተገኘ፣ ምን ካልተገኘ እግዚአብሔር ይተክላል ይነቅልማል። ቁም ነገሩ ምንድን ነው? እግዚአብሔር የሚፈልገው ምንድን ነው? ፍሬ ነው። እችን ነግሬያችሁ ወደ መጨረሻ ልምጣ። የፍሬ መፈለግ መጠኑ በጣም ምን ያህል ከፍተኛ እንደሆነ ላሳያችሁ። እኛ አለን አይደል እንዴ? በእኛ ደግሞ ምን ይገለጣል? ምን ይፈልጋል? ከእኛና ከፍሬው ማን ይበልጣል? ወይም እግዚአብሔር ከእኛና ከፍሬው የበለጠ ማንን ይፈልጋል? አይሰማኝም፣ አይሰማኝም። ከእኛና ከፍሬው የበለጠ ማንን ይፈልጋል? የምትመልሱትን መልስ ማንኛውም ይሁን ማን ጮክ ብላችሁ በሉት። መጨረሻ ያላችሁ እ መስሏችኋል። የበለጠ የሚፈልገው ፍሬውን ነው። Yes፣ እንዴት አልገባችሁም እስካሁን ድረስ? ፍሬ አልተገኘበትም። ስለዚህ ምን አደርገዋለሁ? ነቅለዋለሁ አለ። እንዴት አልገባችሁ? እንደ ጌታ ኢየሱስ ምን አለ? እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን አብዝቶ እንዲያፈራ ያጠራዋል። ስለዚህ ፍሬ የማያፈሩት ቅርንጫፎች ተቆርጠው ይጣላሉ አይደለም የሚለው? ለምን? ምንድን ነው በጣም የፈለገ የበለጠ ግድ የለም ባያፈራም ይቀመጥ ይላል። Come on ይላል ወይ? ምን አድርገው ነው የሚለው? እንዲያውም መሬቱን ከሚያጎሰቁል፣ አፈሩን ከሚያጎሰቁል፣ የሌላውን እንትን ከሚይዝ ምን አድርገው ንቀል፣ ቁረጠው ነው ንቀለው ነው የሚለው። አንተ የተፈለክበት ምክንያት ፍሬ ተፈልጎ ነው። አንቺ የተፈለግሽበት ምክንያት ፍሬ ተፈልጎ ነው።
የተለየ ነው ያልከኝ ማን ነው? ድፋባቸው። ወሬ እንደ መድፋት አይደለም። ና ግባና አውራ።
ኢየሱስ ፍሬ አፍሩ አላለም።
Wow ተመችቶኛል። ግን አገላለጹ ምናምን አንደኛ ነው። ኧረ ግርጣታ እዛው ነጭ አላረጋችሁ እንዲህ እንዲህ ማነው የሚያስወርደው? ኧረ ተው ሰላም ደሩ ይበሉ እንጂ ሰዎቹን። እንዴ ሁሉም ወርዶ አለቁ እኮ። ማነው መምህር ይድፋባቸው። አንተሽ
ወይ ወይ
ምንድነው ጠራረጋችኋቸው?
ሁሉም ተፈጠፈጠ እንደ ዞር ስል
እንዴ?
ማን ያስወረዳቸው?
ኧረ ቢያንስ ቢያንስ አንተ ሰላም ደሩ በለን እሺ።
እሺ guys፣ ያው ጩጫውን ይዤው እስካሁን ድረስ አልተኛ ብሎኝ ነው። ሰላም ደሩልኝ። ቃለ ሕይወት ያሰማልን ስለ ሁሉም ስለ ትምህርቱ እግዚአብሔር ይስጥልን።
እነ ነብይ የለም፣ ነብይ የለም።
እነ ነብይ የለምማ ወደ ገድል ተመልሰዋል። ዶግማውን ለነ ዮኒ ጣል አድርገው ነክተውታል።
ይመቻቸው። ኤሊ ለማንኛውም ሰላም ደሪልን። ሁላችሁም ከስር ያላችሁ ደህና ደሩ፣ ሰላም ደሩ። በሰላም መጋገለን።
አሜን። ሰላም